የቀድሞ ከንቲባ ዘጎንደርና የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ ምክትል ኃላፊ አቶ ተቀባ ተባበል ከነ ሽመልስ የኦሮሙማ ቡድን ጋር አልሰራም በማለት ስልጣን ለቀቁ። በይፋዊ የማህበራዊ ትስስር ገጻቸው የሚከተለውን አጋርተዋል። እንኳን ለሙቅ ለገንፎም አልደነግጥ፣ የተሻለ የስራ እድል ባጣ እንጨት ፈልጬ እኖራለሁ እንጂ ከዚህ በኋላ የፓርቲም ሆነ የመንግስት ስልጣን አልፈልግም፣ ለጠላቴም አልመኝም። ከሰሞኑ አንዳንድ ሰዎች በውስጥ መስመርም ሆነ በስልክ እንዲህ ይሉኛል፣ የምትለጥፋቸው ነገሮች ላይ ተጠንቀቅ፣ ያኮረፍክ ትመስላለህ፣ የለውጥ አመራሩን ትቃወማለህ፣ ወዘተ የሚሉ ማስፈራሪያ አዘል መልእክቶች ይደርሱኛል። በነገራችን ላይ እኔ በግሌ ውሳኔ ስልጣን ስለቅ ቀሪ የህይወት ዘመኔን በሙያዬ ካልሆነ በቀር በምንም መልኩ የማንም ፖለቲካ ፓርቲ አባልም ሆነ አመራር ላለመሆን ወስኜ ነው። ነገር ግን በአማራ ህዝብ ጉዳይ ትናንትም ዛሬም ነገም የሚሰማኝ ከመናገርና ላሳደገኝ ህዝብ ከመታገል ማንም ስለተናገረኝ ወደኋላ አልልም። በመሆኑም አሁን ያሉትንም ሆነ ቀደም ሲል የነበሩ የክልላችን አመራሮችን ከጎናቸው በመሆን በምችለው ለማገዝ ከአመራርነቴ ስምሪት መለስ ሚኒሻም ብሆን አብሬያቸው ለመሰዋት ዝግጁ ነኝ። እነዚህን ጓዶቼን ግን ማንም በቁርጥ የለውጥ ወቅት ያልነበረ የኦሮሙማ ቡድን ባለጊዜው እንዲዘባበትባቸው፣ እንዲያንቋሽሻቸውና በጥቅሉ የአማራን ህዝብ ስልታዊ በሆነ የጭቆናና የማጥፋት ስልት እንዲያሳቅቅ ህሊና አይፈቅድም። ስለሆነም ወያኔም በዚህ በማይደፈርበት ክፉ ዘመን ከጓደኞቼ ጋር በመሆን እንደታገልኩ ሁሉ ዛሬም ለአማራ ስልታዊ ጠላት የሆነውን ባለተራ የእስስት ስብስብ ከመታገል ወደኋላ አልልም። ከታየ ደንደአና ሽመልስ አብዲሳ ጋር አይደለም በአንድ መስመር መታገል፣ ለምግብ በአንድ መስሪያ መቅረብ አልፈልግም ሲሉ ገልጸዋል።